ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን አላችሁ? ዛሬ በዚህ በአንጋፋው ዩኒቨርሲቲ በአዲስ አበባ ዩኒቨርሲቲ ተገኝቼ አንድ ቪዲዮ ለመስራት ስላሰብኩ ነው። እንግዲህ ያው ዩኒቨርሲቲ ውስጥ የተገኘሁበት ምክንያት ትምህርት ኢትዮጵያ ውስጥ አሳሳቢ ደረጃ ላይ ደርሷል ለማለት ያስደፍራል። ምናልባት እንግዲህ ትምህርት ለዘርፈ ብዙ ችግሮቻችን መፍትሄ ነው ተብሎ በብዙዎቹ ይታመናል። ለማህበራዊ ቀውሳችን መፍትሄ ትምህርት እንደሆነ ይታመናል። ለኢንዱስትሪ፣ ለኢኮኖሚ፣ political፣ ለሌሎችም ዝብርቅርቅ ላሉ የህይወት መስመር ለማስያዝ ትምህርት የአንበሳውን ድርሻ ይወስዳል ብለን እናምናለን። ታዲያ ትምህርት ትምህርት መባሉና የትምህርት መስፋፋቱ ብቻውን ግን ይህን ያህል ውጤት ያመጣል ብለን አናምንም። ምክንያቱም ትምህርት ጥራቱን የጠበቀ፣ የሀገር በቀል እውቀቶችን የተጠቀመ፣ ችግር ፈችና የማህበረሰቡን ችግር የተረዳ፣ በዛ መልኩም የተቀረጸ ሲሆን ግቡን ይመታል ብለን እናምናለን። እዚህ አጠገቤ ሚስተር ጸዳሉ አሉ። እሳቸውን አሁን ስለ ትምህርት ዙሪያ አንዳንድ ጥያቄዎች ልጠይቃቸው አስባለሁ። ሚስተር ጸዳሉ፣ ትምህርት ለእርሶ ምንድን ነው?
ትምህርት በጣም አስፈላጊ ነው ለዓለም፣ ለማንኛውም ሕዝብ ትምህርት አስፈላጊ ነው። እውቀትም አስፈላጊ ነው። ለእውቀት ደግሞ መሰረታዊ ስለሆነ ለማህበራዊ ጉዳይም ለኢኮኖሚያዊም ለመኖርም አመቺ የሆነው ትምህርት ስለሆነ ለሀገራችን እድገት አመችም ጊዜም አመቺ ውጤት ስለሚሰጠን ትምህርት አስፈላጊ ሆኖ እናየዋለን።
በአሁኑ ሰዓት በ high school ደረጃ የዩኒቨርሲቲ መግቢያ ፈተና የሚወስዱ ተማሪዎች ውጤት በጣም እያሽቆለቆለ ነው። ምናልባትም 3% ነው ላለፉት 2-3 ዓመታት ትምህርት ቤቶች እያሳለፉ ያሉ። የዚህ ችግር ዋና ባለቤት ማን ነው ብለው ያምናሉ?
Okay፣ የሀገራችን ስልጣኔ ያመጣው ምንጭ ነው ብዬ አምናለሁ። ስልጣኔ ያመጣው አሁን ቲክቶክ እና የተለያዩ ነገር ወይም ቃና የሚባሉ እሱም ፊልም በማየት መምህራኑን ባለመከታተል ተማሪዎቹም አንዱ factor ነው። ሁለተኛው factor ደግሞ ምንድነው ብዬ አምናለሁ? ሙሉ ቀን ትምህርት መሰጠቱና ለተማሪዎቹ አሰልቺ ነው፣ መቀመጫቸው ሙሉ ወገባቸው እስከሚጠን ጊዜ ድረስ ትምህርት ላይ ስለሚውሉ ይሰለቹና መማርና ማንቀላፈት ይጀምረውን ማንበብንም ጠልተው ይኖራሉ። ስለዚህ ጊዜው መመጠን አለበት ብዬ አምናለሁ።
ሌላው ብዙ ጊዜ መጽሐፍቶች የመጽሐፍት ይዘቶች curriculum ኡና syllabus ኡ ሲቀረጽም ከተማሪዎቹ አቅም በላይ ሆኖ ይታያል። ምናልባትም ቀጥታ ከሌሎች ሀገሮች ስለሚኮረጅ ይሁን አላውቅም። ይሄስ የራሱን የሆነ ተጽዕኖ አይፈጥርም ብለው ያስባሉ? እንደገና ደግሞ ብዙ ሰዎች የሚያወሩት ነገር አለ። የትምህርት አንዱ እንዲወድቅ ያደረገው የመምህራን ትኩረት መነፈግ ወይም ደግሞ የኑሮ ውድነቱ በራሱ መምህራን ስለ ኑሯቸው እያሰቡ እያሰላሰሉ ትምህርትን በተገቢው መልኩ አለመስጠታቸውም ሌላው እንቅፋት ሆኗል ብለው ያምናሉ። በዚህ ጉዳይ እርስዎ ምን ይላሉ?
ይሄ ዋናው factor እንዳለ ይሁንና factor ኡ ይታወቃል። ለሁሉም ሕዝብ ባለው እንደ ሀገር የገጠመን በተለያዩ ሁኔታዎች በውጭም በውስጥም የገጠሙ ጦርነቶችና ያሉት ሁኔታዎች የኑሮ ሁኔታ፣ የግሽበት መጠን፣ የገበያ ግሽበት መጠን እና በዚህ ምክንያቶች ኑሮዎችን መስተካከል አልቻሉም። ሁለተኛ የመምህራንም ቢሆን ከተማሪዎች dorm ወይም ከተማሪዎች ቤቶ ጋር እያደሩ የዝቅተኝነት አይምሮ ስለሚሰማቸው እነሱም ደግሞ ሌላ ፍለጋ፣ ሌላ ስራ ፍለጋ በፍጥነት አስተምረው ወደ ለመውጣትም ይሞክራሉ። ስለዚህ መንግስት ደግሞ ለእነዚህ ድጋፍ ሊያደርግ ይገባል። ማንኛውም ህዝብ ከሆነ ለልጆቹ ሲል ያለውን ምጣኔ የሚጠቀሙትን ኢንተርኔትም ሆነ የተለያዩ ነገሮችን ልጆቹን ሊገድባቸው ይገባል በተወሰነ ትምህርቱን እስከሚጨርሱ።
So መፍትሄው ምን ይሁን ይላሉ? የትምህርትን ጥራት ለማረጋገጥ ትምህርት ችግር ፈቺ፣ በእውቀት የታነጹ ተመራማሪ እንዲሁም በራሳቸው የቆሙ ብቁ ዜጎችን ለማፍራት ምን መሰራት አለበት? ከመንግስት ምን ይጠበቃል? ከትምህርት ሚኒስቴር፣ ከማህበረሰቡ፣ ከተማሪዎች ምን አይነት ስራ ይሰራ ብለው ያምናሉ?
ከማህበረሰቡም ወይም ከበላይ ካሉ የትምህርት ኃላፊና የሚመለከታቸው በሙሉ ለትምህርት ትኩረት ሰጠው ተማሪዎችን እንዲማሩና መምህራኑንም ማበረታቻ አድርገው ጊዜውንና ያለውን ካሪክለም ወስነው ማስተካከያ ቢያደርጉለት ይበጃል ብዬ አምናለሁ። ማስተካከያውም አንድ ለመምህራን መጠለያውን፣ ሁለተኛ ተማሪዎቹ መጽሐፉ መጥኖ የእነሱና ጊዜያቸውንና የመጠነ ሁኔታ መሆን አለበት። ሶስተኛ ትምህርት ሚኒስቴርም እንደ ፍርሪትና እንደ ማስፈራራት ባይቆጥረው ይቆጥረዋል ብዬ አላምንም። ግን በጉልበትና በዚህ ብሎ መሆን ሳይሆን ሰዎችን በድጋፍ በመስጠት ቢያስተምር ደስ ይለኛል። የተለያዩ ቃላት ግን ባይነገሩ በሚዲያ ለመምህራንም ለተመልካችም ለሀገርም ውድቀት እንዳይሆን እፈራለሁ።
አመሰግናለሁ ሚስተር ጸዳሉ። ያው ስለ ትምህርት ሀሳባቸውን ሰጥተዋል። ውድ የዩቲዩብ ተከታታዮች ዩቲዩብን ብትከታተሉ ታተርፋላችሁ። እናመሰግናለን።